الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. እንግዲህ ያው ሐቂቃ እኛ ቤታችን ተቀምጠን ዲናችንን ማስፋፋት ማሰራጨት መቻል ትልቅ እድል ነው። ይሄ የሁሉም ኃላፊነት ነው። ሙስሊም የሆነ ሰው ሁላ ኃላፊነት ነው። አላህ ተከበረ ቁርአን ምን ይላል? قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين። አላህ ስብሓነሁ ወተዓላ በዚህ የተከበረው የቁርአን አንቀጽ ለመልእክተኛው ለነቢያችን ዓለይሂ ሰላቱ ወሰላም ይላቸዋል፣ በል ይህ መንገዴ ነው ለአላህ ስብሓነሁ ወተዓላ መጣራት። قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعن፣ በእውቀት ላይ በመረጃ ላይ ሆኜ ወደ አላህ እኔም ሆንኩኝ ተከታዮቼ እንጣራለን በል። እዚህ አላህ ስብሓነሁ ወተዓላ በዚህ መሰረት ወደ አላህ የመጣራትን፣ አላህን ስብሓነሁ ወተዓላ ወደ መገዛት፣ አላህን ብቸኝነት ሰዎች እንዲገዙት ሰዎችን መጋበዝ፣ ሰዎች ወደዚህ መጣራት፣ ሰዎችን በዚህ ላይ ማነሳሳት፣ ይህ እንግዲህ የነቢያችን ዓለይሂ ሰላቱ ሰላም ስራ ብቻ አይደለም፣ የተከታዮቻቸውም ጭምር ስራ ነው። قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين። እና አላህ ስብሓነሁ ወተዓላ ወደ አላህ መጣራትን በእውነቱ ይሄን ለአላህ ብሎ የሚጣራ ሰው የሚናገሩ እንደ ሰው እሱን የሚመጥን ወይንም እንደሱ አይነት ሰው ሌላ አላህ ዐዘ ወጀለ ሲናገር በቁርአን ምን ይላል? ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ለአላህ ስብሓነሁ ወተዓላ ከሚጣራ የበለጠ ንግግሩ ያማረ ማንም የለም ይላል አላህ ስብሓነሁ ወተዓላ። ማንም የለም መልካም ስራን የሰራ እኔ ከሙስሊሞች ነኝ ካለም ይላል አላህ ስብሓነሁ ወተዓላ። ሰውየው ለራሱ የሰራውን መልካም ስራ፣ ለራሱ የያዘውን ሐቅ፣ የያዘውን ዲን ሌሎቹ ደግሞ እንዲይዙ የጋበዘ ማለት ነው። ከዚህ የበለጠ ንግግሩ ያማረ እንደሌለ አላህ ስብሓነሁ ወተዓላ ይናገራል። ስለዚህ እኛ በተለይ እውቀት የሌለን፣ ዕልም ያልተሰጠን ወንድሞቻችን እህቶቻችን፣ ሙስሊሞች በአጠቃላይ ማለት ነው፣ ለዚህ ዓላማ ያኒ በሚውል አላህ ስብሓነሁ ወተዓላ በሰጠን ሀብት በሰጠን ገንዘብ ይህን ዲን ቤት ተቀምጠን መርዳት እንድንችል አላህ ስብሓነሁ ወተዓላ ሁኔታዎችን አመቻችተዋል። ቅድም ኡስታዝ መሐመድ እንደገለጹት ማለት ነው። እና ሐቂቃ ለዚህ ስራ መታደል ትልቅ የሆነ አጋጣሚ ነውና ሁላችንም በዚህ ላይ መረባረብ መቻል ይኖርብናል። አላህ ስብሓነሁ ወተዓላ በተከበረው ቁርአን ምን ይላል? وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين الذين ينفقون في السراء والضراء الآية። የአላህን ስብሓነሁ ወተዓላ ምህረት በሚያመጣ እንዲሁም ጀነትን በሚያስገኝ በሆነ ስራዎች ላይ ፈጠኑ፣ አላህ ስብሓነሁ ወተዓላ ተቻከሉ፣ ተሽቀዳደሙ። إلى مغفرة من ربكم وجنة፣ የአላህን ስብሓነሁ ወተዓላ መግፊራ ምህረትን በሚያስገኝ በሆኑ ስራዎች፣ መልካም ስራዎች ላይ ማለት ነው። እና ጀነትን በሚያስገባ በሆነ ስራ ላይ መፍጠን እንዳለብን፣ መሽቀዳደም እንዳለብን፣ መቻከል እንዳለብን አላህ ስብሓነሁ ወተዓላ በዚህ መልክ አላህ ያዛል። ጀነት ብሎ ማለት የጎን ስፋቷ ወርዷ ከምድር ሰማይ የሰፋች ናት የአላህ ስብሓነሁ ወተዓላ። እቺ ደግሞ ጀነት አላህ ስብሓነሁ ወተዓላ የፈጠራት ያዘጋጃት أعدت للمتقين፣ أعدت للمتقين፣ ለነዛ አላህን ለሚፈሩት፣ አላህን በትክክል ለሚፈሩት፣ ያዘውን ለሚታዘዙት፣ የከለከለውን ለሚከለከሉት ባሮቹ ነው አላህ ስብሓነሁ ወተዓላ ያዘጋጃት ይላል አላህ ስብሓነሁ ወተዓላ። እነዚህ ሙተቆች እነማን ናቸው? ስራቸው ምን ነበረ? አላህ ስብሓነሁ ወተዓላ የሙተቆችን ባህሪ ሲገልጽ ምን ይላል? الذين ينفقون في السراء والضراء፣ እነዛ ናቸው ይላል አላህ ስብሓነሁ ወተዓላ። አላህ ከሰጣቸው መልካም ነገር ማለት ከገንዘባቸው በአላህ መንገድ አላህ የሚወደው ነገር በደስታም ጊዜ በችግርም ጊዜ የሚለግሱ ናቸው አላህ ስብሓነሁ ወተዓላ። እንግዲህ ከሙተቆች የመጀመሪያው ስራ በዚህ የቁርአን አንቀጽ የተገለጸው ምንድን ነው? እሱ ኢንፋቅ ፊ ሰቢልላህ ማለት ነው። በአላህ መንገድ መለገስ መቻል፣ ይህ የአላህ ስብሓነሁ ወተዓላ ምርጥ ባሮች አላህን የሚፈሩ ሰዎች የመጀመሪያው መገለጫቸው ነውና ስለዚህ በዚህ መሽሩዕ ሁላችንም መሳተፍ አለብን። ሐቂቃ በአላህ መንገድ የምናወጣው ወጪ ትልቅ ደረጃ ነው ያለው። የእኛ ሐቂቃ ትክክለኛ ንብረት መሆኑ የሚረጋገጠው ያወጣነው ነው፣ የሰጠነው ነው፣ በአላህ መንገድ በጥሩ ነገር ላይ ያዋልነው ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ምን ይላል አብዱላህ ብን ሸኺር የሚባለው ሰሃቢ ረዲየላሁ ዐንሁ፣ انتهيت إلى رسول الله صلى الله عليه وسلم وهو يقول ألهاكم التكاثر። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ألهاكم التكاثر የሚለውን የአላህ ንግግር እያነበቡ እየቀሩ ደረስኩባቸዋል። ከዛ የአላህ መልእክተኛ እቺን የቁርአን አያ ከቀሩ በኋላ ألهاكم التكاثر حتى زرتم المقابر كلا سوف تعلمون ثم كلا سوف تعلمون የሚለውን የቁርአን አንቀጽ ካነበቡ በኋላ አስከትሎ ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? يقول ابن آدم مالي مالي وهل لك من مالك إلا ما أكلت فأبليت أو لبست فأبليت أو تصدقت فأمضيت። የሰው ልጅ ገንዘቤ ገንዘቤ ንብረቴ እያለ ማለት ነው ይናገራል ማለት ነው። ሁሌ ጭንቀቱ ሁሌ ትኩረቱ ስለ ገንዘብ እንደሆነ ያወራል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ለመሆኑ አንተ የሰው ልጅ ለአንተ ገንዘብ አለህ እንዴ? ንብረት አለ? ምናልባት በልተህ የጨረስከው ወይንም ለብሰህ ያለቀው ልብስ ካልሆነ በቀር፣ ከዛ በተረፈ ደግሞ أو تصدقت فأمضيت አሉ የአላህ መልእክተኛ ወይም ደግሞ ሰደቃ ሰጥተኸው በጥሩ ነገር ገንዘብህን ለግሰኸው ከሆነ በቀር ነው ያንተ ገንዘብ አሉ የአላህ መልእክተኛ። ከዛ ውጭ ያለው ያንተ አይደለም። የማን ነው? የወራሽ ማለት ነው። አጀልህ ደርሶ ቢሞት ብንሞት ከኛ ጫንቃችን ይወርዳል ማለት ነው። ለወራሽ ነው የሚቀመጠው። ስለዚህ በቀደም ኡስታዝ መሐመድ ኢድሪስ በገለጹት ሐዲስ ላይ ተጠቅሷል። የሰው ልጅ ሐቂቃ ንብረቱ ያስቀደመው ነገር ነው። ለአኸራ ያስቀደመው ነገር ነው እውነት ትክክለኛ የእሱ ንብረቱ። ስለዚህ በዚህ እድል ሁላችን መጠቀም አለብን። ባረከላሁ ፊኩም ወጀዛኩም ላሁ ኸይራ። እና ዲንን ለማስፋፋት፣ ተውሂድን ለማስፋፋት፣ የመልእክተኛውን ዓለይሂ ሰላቱ ወሰላም ዲን ማስፋፋት የሁላችንም ድርሻ ነው ማለት ነው። የሁሉም ድርሻ መሆኑን ማስመር እፈልጋለሁኝ። አላህ ስብሓነሁ ወተዓላ ይህን ኃላፊነት ከሚወጡና የሚጠበቅባቸውን ስራ ከሚሰሩ ሰዎች እንዲያደርገን አላህን ስብሓነሁ ወተዓላ እለምነዋለሁ። ወፈቀ ላሁ ስብሓነሁ ወተዓላ አልጀሚዕ ሊማ ዩሒቡሁ ወየርዳሁ ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።